ጤና ይስጥልኝ፣ እንደምናመሻችሁ። ህዳር 12 አለ ዛሬ 2011። አብራችሁን አምሹ። ከምሽቱ ስርጭት ጋር ነጋሽ መሐመድ ነኝ። የማድመጫ መስመሮቻችንን በቅድሚያ ላስታውሳችሁ። በራዲዮ 17800 ኪሎ ሄርዝ 16 ሜትር ባንድና 15275 ኪሎ ሄርዝ 19 ሜትር ባንድ ነው። በሳተላይት በበድር 4 በ11996 ሜጋሄርዝ DW 2 26 ዲግሪ east horizontal ላይ እንገኛለን። በናይል ሳትም 201 7 ዲግሪ west vertical በ11976 ሜጋሄርዝ DW 2 ላይ ፈልጉን። በድረገጻችን ወይንም DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ስርጭታችንን መከታተል ትችላላችሁ። DW Amharic የፌስቡክ ገጻችን አድራሻም ነው። በፌስቡክ ስርጭታችንን በቀጥታ ማድመጥ፣ ጥቆማና ትችትን መስጠት ትችላላችሁም። ዝግጅቶቻችን ከአዲስ አበባ በኢትዮ ኤፍኤም 107.8 መከታተል ይቻላል። የዓለም ዜና ሁሌም እንደምናደርገው ቀዳሚው ዝግጅታችን ነው። ዜናው ተሰምቶ እንዳበቃ ዕለታዊው የዜና መጽሔት ጥንቅራችን ይከተላል። ዜና መጽሔቱ ለዛሬ በሙስናና በሰብአዊ መብት ረገጣ የተጠረጠሩ የቀድሞ ባለሥልጣናትን የፍርድ ቤት ውሎ የሚቃኘውን ዘገባ ያስቀድማል። ትግራይ ውስጥ ድብቅ እስር ቤቶች አሉ መባሉ ያስከተለው ውዝግብ የሚያወሳው ይከተላል። አዲስ አበባ ውስጥ የተለያዩ ኩባንያዎች በተመሩት ቦታ ላይ ያቆሙትን አጥር የአዲስ አበባ መስተዳድር ማፍረሱን የሚያወሳ አጭር ቃለመጠይቅም አለን። ኤሌኖር ሮዘቬልትና ያኔ ብጤዎቻቸው የታገሉለት ዓለም አቀፍ የሰብአዊ መብት ድንጋጌ ከታወጀ እነሆ ዛሬ 70ኛ ዓመቱ። ዜና መጽሔቱ አጭር ዘገባ አለው። ሳምንታዊው ከኢኮኖሚው ዓለም የአዲስ አበባ የቀላል ባቡርን አገልግሎትና ችግሩን ነው የሚቃኘው። ሳይንስና ሕብረተሰብ ከዚህ ቀደም ስለ ፌስቡክ የተጠናቀረ ዝግጅት ይደመጥበታል። ለሁሉም ከዓለም ዜና እንጀምር። ተረኛዋም አርያም ተክሌ ናት።
የDW ዜና።
በመጀመሪያም ዋናው ዜና። ከአንድ ወር በፊት በሰላማዊ መንገድ ለመታገል ከኢትዮጵያ መንግስት ጋር የተስማማው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሰራዊት ትጥቅ ፈቶ ዛሬ ጅጅጋ ከተማ ገባ። የአፍሪቃ ህብረት ሰላም ማስከበሪያ ተልእኮዎች ቋሚ በጀት እንዲመደብላቸው በተባበሩት መንግስታት የጸጥታ ጥበቃ ምክር ቤት የተወከሉ ሶስት አፍሪቃውያት ሀገራት ያቀረቡትን ሀሳብ ዩኤስ አሜሪካ ተቃወመች። ምክር ቤቱ በረቂቁ ሀሳብ ላይ በሚቀጥለው ወር ድምፅ ይሰጥበታል ተብሎ ይጠበቃል። የየመን የእርስ በርስ ጦርነት ላስከተለው ግዙፍ ሰብአዊ ቀውስ አስቸኳይ መፍትሄ እንዲፈለግለት የብሪታንያ ግብረሰናይ ድርጅት ሴቭ ዘ ችልድረን አሳሰበ። ድርጅቱ ዛሬ እንዳስታወቀው የእርስ በርሱ ጦርነት ከ3 ዓመታት በፊት ከተጀመረ ወዲህ በግምት ወደ 85 ሺህ የሚጠጉ ህጻናት በከፋ ረሃብ ሕይወታቸውን ሳያጡ አልቀረም። ዜናው በዝርዝር። የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሰራዊት ዛሬ ሀገር መግባቱ ተነገረ። ለመንግስት ቅርበት ያላቸው መገናኛ ብዙሃን እንደዘገቡት ኦብነግ ባለፈው ወር በአስመራ ኤርትራ ከኢትዮጵያ መንግስት ጋር በደረሰው በሰላማዊ መንገድ ለመታገል በደረሰው ስምምነት መሰረት ሰራዊቱ አሁን ትጥቁን በመፍታት ጅጅጋ ከተማ ገብቷል። የሰራዊቱ አባላት በክልሉ መንግስት ከፍተኛ ባለስልጣናትና በደጋፊዎቻቸው አቀባበል እንደተደረገላቸው ተያይዞ የወጣው ዜና አመልክቷል። በማህበራዊ መገናኛ ዘዴዎች የተንሸራሸሩ ፎቶግራፎች የደንብ ልብስ የለበሱ ወታደሮች ከኢትዮጵያ አየር መንገድ አውሮፕላን ሲወርዱ ያሳያሉ። ፋና የፌስቡክ ስሙን በመጠቀም የሐሰት ዜና ያስፋፉ ያላቸው 20 ገጾች በፌስቡክ መዘጋታቸውን ተናገረ። ፋና ብሮድካስቲንግ ኮርፖሬት ዛሬ እንዳስታወቀው ፌስቡክ ይህን እርምጃ የወሰደው ከኮርፖሬቱ በቀረበለት ጥያቄ መሰረት ነው። ኢትዮጵያ ካለፉት ጥቂት ወራት ወዲህ የወጡ የሐሰት ዜናዎች በሀገሪቱ ለታዩ ግጭቶችና ሞት ድርሻ አበርክተዋል ስትል ቅሬታ ማሰማቷ የሚታወስ ነው። ከኢትዮጵያ 100 ሚሊዮን ግድም ነዋሪዎች የፌስቡክ ተጠቃሚዎች ቁጥር 4.5 ሚሊዮን እንደሚገመት አሶሺየትድ ፕሬስ የዜና ምንጭ ዘግቧል። የተባበሩት መንግስታት ድርጅት ልዩ የየመን ልዑክ ማርቲን ግሪፊት ዛሬ ጦርነት ወዳዳቀቃት የመን መዲና ሰንዓ ገቡ። በሰንዓ ቆይታቸው ከሁቲ ባለስልጣናት ጋር የሚወያዩት ግሪፊት በሳውዲ መራሹ ጦር በሚረዳው የየመን መንግስትና በተቀናቃኙ የሁቲ አማጽያን መካከል አዲስ የሰላም ድርድር እንደገና እንዲጀመር ጥረት በማድረግ ላይ ናቸው። የየመን መንግስት በቅርቡ በስዊድን ይደረጋል በተባለው የሰላም ድርድር ላይ እንደሚገኝ ቀደም ሲል አስታውቋል። ግሪፊት በወቅቱ ውጊያ ተጠናክሮ ወደ ቀጠለባት የሆዴይዳ ወደብ ከተማም እንደሚሄዱ ይጠበቃል። ይህ በዚህ እንዳለ በየመን የእርስ በርስ ጦርነት በ2015 ዓ.ም ከተጀመረ ወዲህ በግምት ወደ 85 ሺህ የሚጠጉ 5 ዓመት ያልሞላቸው ህጻናት በከፋ ረሃብ ሕይወታቸውን ሳያጡ እንዳልቀሩ የብሪታንያ ግብረሰናይ ድርጅት ሴቭ ዘ ችልድረን ዛሬ ገልጿል። የድርጅቱ ዋና አስተዳዳሪ ኬቪን ዋትኪንስ እንዳስረዱት ሁኔታው በወቅቱም እጅግ አሳሳቢ እንደሆነ ይገኛል።
This is a crisis of an order of magnitude that we really haven't seen for several decades now.
ይህ ለበርካታ አስርተ ዓመታት በዚህ ደረጃ አይተነው የማናውቅ የወቅቱ ግዙፍ ቀውስ ነው።
It's a country literally on the brink of famine, half a million young lives immediately at risk.
የመን በረሃብ አፋፍ ላይ የምትገኝ አገር ናት። ወደ ግማሽ ሚሊዮን የሚጠጉ ወጣቶች ሕይወት ስጋት ላይ ነው።
We need to focus on this crisis because it is the
ስለዚህ ትኩረታችንን በዚሁ ቀውስ ላይ ማሳረፍ ይገባናል። ምክንያቱም ይህ ዓለም አቀፉ ማህበረሰብ በወቅቱ የተደቀነበት ብቸኛው ግዙፉ ሰብአዊ ቀውስ ነውና።
we need to because it is the single humanitarian crisis facing us as an international community right now.
በሴቭ ዘ ችልድረን ኃላፊ ገለጻ መሰረት ከየመን ህዝብ መካከል 3/4ኛው ሕይወት አድን እርዳታ የሚያስፈልገው ሲሆን ከ8 ሚሊዮን የሚበልጠው ደግሞ አሳሳቢ ረሃብ አስግቶታል። በየመን ጦርነት በ10,000 ሰዎችም ሳይገደሉ እንዳልቀሩ ይገመታል። ይህ ዜና የሚተላለፍላችሁ ቦን ከሚገኘው DW ነው። በአፍሪቃ ህብረት መሪነት ለሚካሄዱ የሰላም ማስከበሪያ ተልዕኮዎች በተባበሩት መንግስታት ድርጅት በጀት እንዲመደብላቸው በጸጥታ ጥበቃ ምክር ቤቱ የቀረበው ረቂቅ ሐሳብ ከቻይና ጠንካራ ድጋፍ ማግኘቱ ተሰማ። በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የተወከሉ ሶስት አፍሪቃውያት ሀገራት ማለትም ኢትዮጵያ፣ ኢኳቶሪያል ጊኒና ኮት ዲቯር በጋራ ያቀረቡት ረቂቅ ሐሳብ ግን ከዩኤስ አሜሪካ ከፍተኛ ተቃውሞ ገጥሞታል። ዋነኛዋ የተባበሩት መንግስታት ድርጅት መዋጮ ከፋይ ዩኤስ አሜሪካ የአፍሪቃ ህብረት ተሃድሶ ለማድረግ የጀመረው ተግባር ሳይጠናቀቅ በፊት ስለዚሁ ጉዳይ መወሰን ትክክል አይሆንም ስትል ተከራክራለች። አፍሪካውያት ሀገራት በዓለም አቀፍ ደረጃ ከተሰማሩት የተባበሩት መንግስታት ድርጅት ሰላም አስከባሪዎች መካከል ግማሹን ያህል ያቀርባሉ። የጸጥታ ጥበቃ ምክር ቤቱ ሶስቱ ሀገራት ባቀረቡት ረቂቅ ሐሳብ ላይ በሚቀጥለው ወር ድምፅ ይሰጥበታል ተብሎ ይጠበቃል። በኬንያ የባህር ዳርቻ አካባቢ ወደ 8 የሚጠጉ ታጣቂዎች በፈጸሙት የኃይል ተግባር አምስት ህጻናትን ጨምሮ በርካታ ሰዎች በማቁሰል የአንድ መንግስታዊ ያልሆነ ድርጅት ባልደረባ የሆነች ኢጣሊያዊትም ማገታቸው ተሰማ። የኬንያ ፖሊስ ኃላፊ ጆሴፍ ቦይኔ እንዳስታወቁት ታጣቂዎቹ ጥቃቱን የፈጸሙት በኪሊፊ ቀጠና በሚገኘው የቻካማ የገበያ ማዕከል ነው። የታጋቾቹ ማንነትም ሆነ የእገታው ዓላማ አለመታወቁን የፖሊስ ኃላፊው ገልጸዋል። ይሁንና ባለፉት ጊዜያት ተመሳሳይ ጥቃት የጣሉ ከሶማሊያ የሚንቀሳቀሱ ሙስሊም አክራሪዎች ተጠያቂ ሊሆኑ እንደሚችሉ ተገምቷል። በሌላ በኩል የካሜሩን ጦር ትናንት በኩምባ ከተማ በታጣቂዎች የታገቱ 9 ህጻናትና አስተማሪያቸውን ማስለቀቁን አንድ የጦሩ ባለስልጣን አስታውቀዋል። እንደ ባለስልጣኑ ገለጻ ጦሩ አማጽያን በሚንቀሳቀሱበት እንግሊዘኛ ቋንቋ ተናጋሪ በሆነው የደቡብ ምዕራብ ግዛት የታገቱትን ለማስለቀቅ ባካሄደው የጥቃት ዘመቻ ካጋቾቹ መካከል አራቱን ገድሏል። ይህ DW ነው። ዜናውን ለማብቃት ዋናው ዜና በድጋሚ እነሆ። ከአንድ ወር በፊት በሰላማዊ መንገድ ለመታገል ከኢትዮጵያ መንግስት ጋር የተስማማው የኦጋዴን ብሔራዊ ነጻ አውጪ ግንባር ኦብነግ ሰራዊት ትጥቅ ፈቶ ዛሬ ጅጅጋ ከተማ ገባ። የአፍሪካ ህብረት ሰላም ማስከበሪያ ተልእኮዎች ቋሚ በጀት እንዲመደብላቸው በተባበሩት መንግስታት ድርጅት የጸጥታ ጥበቃ ምክር ቤት የተወከሉ 3 አፍሪካውያት ሀገራት ያቀረቡትን ሐሳብ ዩኤስ አሜሪካ ተቃወመች። ምክር ቤቱ በረቂቁ ሐሳብ ላይ በሚቀጥለው ወር ድምፅ ይሰጥበታል ተብሎ ይጠበቃል። የየመን የእርስ በርስ ጦርነት ላስከተለው ግዙፍ ሰብአዊ ቀውስ አስቸኳይ መፍትሄ እንዲፈለግለት የብሪታንያ ግብረሰናይ ድርጅት ሴቭ ዘ ችልድረን አሳሰበ። ድርጅቱ ዛሬ እንዳስታወቀው የእርስ በርሱ ጦርነት ከ3 ዓመታት በፊት ከተጀመረ ወዲህ በግምት ወደ 85,000 የሚጠጉ 5 ዓመት ያልሞላቸው ህጻናት በከፋ ረሃብ ሕይወታቸውን ሳያጡ አልቀሩም። የዜናው መልእክት እዚህ ላይ አበቃ።
የፍርድ ቤት ውሎ በአዲስ አበባ፣ የድብቅ እስር ቤቶች ውዝግብ በትግራይ፣ የአዲስ አበባ መስተዳድር አጥር የማፍረስ ዘመቻ እና የሰብአዊ መብት ድንጋጌ 70ኛ ዓመት ያልናቸው ርዕሶች የዛሬው የዜና መጽሔት ጥንቅራችን የሚያስተነትናቸው ናቸው። ከዚያ በፊት መግቢያውን ላሰማችሁ።
የዜና መጽሔት።
የፍርድ ቤት ውሎን የሚያወሳው ዘገባ እየተዘጋጀ ነው፣ እንደደረሰን እናሰማለን። ወደ ሁለተኛው ርዕስ እናልፋለን። ሰሜን ኢትዮጵያ ትግራይ መስተዳድር በተለያዩ አካባቢዎች የድብቅ ወይም ህገወጥ እስር ቤቶች አሉ መባሉ የተለያዩ ወገኖችን እያወዛገበ ነው። ምክትል ርዕሰ መስተዳድር ደብረጽዮን ገብረ ሚካኤል በቅርቡ በሰጡት መግለጫ ድብቅ እስር ቤት የሚባል እንደሌለ አስታውቀው ነበረ። አረና ለሉዓላዊነትና ዲሞክራሲያዊ ስርዓት የተባለው ፓርቲ የህዝብ ግንኙነት ኃላፊ ግን ትግራይ ርዕሰ ከተማ መቀሌ ውስጥ ቢያንስ አንድ የድብቅ እስር ቤት መኖሩን እንደሚያውቁ ተናግረዋል። በትግራይ የኢትዮጵያ የሰብአዊ መብት ኮሚሽን ተጠሪ በበኩላቸው የድብቅ እስር ቤት ስለመኖሩ የደረሰን ጥቆማ የለም ባይ ናቸው። የመቀሌው ዘጋቢያችን ሚሊዮን ኃይለስላሴ ተከታዩን ዘገባ ልኮልናል።
የአረና ለሉዓላዊነትና ዲሞክራሲ ፓርቲ ህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ በተለይም በመቀለ ዜጎች ላይ ከባድ የሰብአዊ መብት ጥሰት የሚፈጸምባቸው ህገወጥና ድብቅ እስር ቤቶች መኖራቸው ለDW ተናግረዋል።
በተለይ በመቀለ ባሎኒ ስቴዲየም አካባቢ 06 የሚባል ህገወጥ እስር ቤት አለ። እዚህ ላይ የኛ አባሎችም ታስረውበት ነበረ። በተለይ አያሌው በየነ የሚባል አባላችን ታስሮበት ነበር። ሌሎችም ይታሰሩበታል። ባለፈው ከ2 ዓመት በፊት ነጻ አድርገነዋል የሚል መልእክትም ተላልፎ ነበር። ይሁን እንጂ ባለፈው ዓመት የነበረው የመቀለ ታራሚዎች እኛም ለምን ምህረት አልተሰጠንም በሚል ምክንያት አምፀው ቃጠሎም ተነስቶ ነበረ። የትግራይ ወህኒ ቤት ኃላፊዎች ማነው ይሄ ያቃጠለው፣ ማነው የላካችሁ በሚል ምርመራ ለማካሄድ ከወህኒ ቤት አውጥተው ወደዛ ባለ 06 የሚባለውን ህገወጥ እስር ቤት ወስደው ቀጥቅጠው ህይወታቸው እስከማያውቁ እስከመሳት ድረስ የደረሰ ጉዳት እንደደረሰባቸው ባለፈው ሳምንት የእስረኞቹ ቤተሰቦች ወደ ትግራይ ክልል ፕሬዚደንት ጽሕፈት ቤት ሂደው እያለቀሱ እሪ እያሉ አቤቱታቸውን አሰምተዋል። ይሁን እንጂ በዛን ጊዜ ዶክተር ደብረጽዮን ወደ ሑመራ ሂደው ነበር እና አጥጋቢ ምላሽ ሳያገኙ ቀርተዋል። በሌላ ቦታዎች ደግሞ በአዲግራትም በሽረም ሌሎችም እንዳለ ይጠረጠራል።
የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል ባሳለፍነው ሰኞ በሰጡት ጋዜጣዊ መግለጫ ከዳሰሷቸው ነጥቦች መካከል የድብቅ እስር ቤቶች ጉዳይ አንዱ ነበር። ምክትል ርዕሰ መስተዳድሩ እንዳሉት ትግራይ ውስጥ አሉ ስለተባሉ ድብቅ እስር ቤቶች ከዚህ በፊትም ጥያቄ ቀርቦላቸው እንደነበር በመግለጽ በክልሉ ድብቅና ህገወጥ እስር ቤት እንደሌለ፣ ጥርጣሬ ካለም ዳሰሳ እንደሚደረግ ተናግረዋል።
ኣብ ትግራይ እውን ሕቡእ ቤት ማእሰርቲ ኣሎ ዝብል ኢሎምልና ነይሮም። ኣነ ብግልፂ ኣቐሚጠ እየ። ኣነ ድሉው እየ።
ትግራይ ውስጥ ድብቅ እስር ቤቶች አሉ የሚል ተነስቶልን ነበር።
ሕቡእ ቤት ማእሰርቲ ዝላገፅ በራገር መን ደጉ ደሎ ተቐቢልና ዝብል።
እኔ በግልጽ ነው ያስቀመጥኩት። ድብቅ እስር ቤቶች ካሉ እንፈትሽ።
ስለዚ ንፈትሽ እንተልያ ኣላ ተኢሎም ንፈትሽ፣ እንተልያ ኣይቅፃዕ ማለት እዩ።
ለዚህ ወደ ኋላ የምንልበት አንዳች ምክንያት የለም። እያንዳንዱን ነገር እንፈትሻለን።
ካብቲ መደበኛ ዝበሃል ወፃኢ የብልናን።
ድብቅ እስር ቤት አለ እየተባለ ሰው ሊደነግጥ ሊሸበር አይገባውም።
መን ዲኹም ሕቡእ ዝበሃል ከነምፅኦ ትግራይ ንፈልጦም ኣበይ ከም ዘሎ
አለ ከተባለ ዳሰሳ እናደርጋለን። ከተገኘ የሚቀጣው አካል ይቀጣል። መደበኛ ከሚባል ውጭ ግን አንዳች እስር ቤት የለም። ያሉን ማረሚያ ቤቶች የት እንዳሉ ይታወቃል።
ካብ ወፃኢ ያው ናቲ ናይ ኣይንኣቱን፣ ግን ንፈትሽ ኢና።
ስለዚህ ካሉ ለመፈተሽ ዝግጁ ነን። በሁሉም ነው መፈተሽ ያለበት።
ዝኾነ ምፍታሽስ
የትግራይንማ በፍጹም ወደ ኋላ አንልም።
እዚአማ ናይ ትግራይማ ንድሕሪት ኣይንብል፣ ንሓብኦ ንሽፍኖ ተጎላቢብና ንኸዶ ምንም የለን።
የምንደብቀው አንዳች ነገር የለም። ጉዳዩ አስመልክተን የኢትዮጵያ ሰብአዊ መብት ኮሚሽን መቀለ ቅርንጫፍ የስራ ኃላፊዎችን አነጋግረናል። በቅርንጫፉ የምርመራና ክትትል ዳይሬክቶሬት ዳይሬክተር አቶ ብርሃነ ጴጥሮስ እስካሁን በድብቅና ህገወጥ እስር ቤት ጉዳት ደረሰብኝ ብሎ አቤቱታ ያቀረበ ሰው እንደሌለ ገልጸዋል።
እስካሁን ድረስ ድብቅ እስር ቤት የሚባል የመጣ ጥቆማም የለም፣ አቤቱታም የለም። ቀጥታ ወይም በድብቅ እስር ቤት እንደዚህ ሁኛለሁ ብሎ እስካሁን ድረስ የደረሰን ጥቆማ የለንም።
መቀለ አካባቢ ባዶ ሽዱሽተ ተብሎ የሚታወቅ አንድ እስር ቤት እንዳለ፣ ይህ እስር ቤት ደግሞ ህጋዊ ያልሆነ ድብቅ እስር ቤት ነው ብለው የሚጠቅሱ አሉ። ስለዚህ ጉዳይ የተባለ ነገር ወይ በእናንተ በኩል የተደረገ ጥናት ወይም የመሳሰለ ነገር ይኖራል?
እሱ ህጋዊ እስር ቤት ነው፣ የክልሉ እስር ቤት ነው እንጂ ህጋዊ አይደለም የሚል ነገር እስረኛ ይታሰሩበታል፣ ወደ ፍርድ ቤትም ይመላለሳሉ። እንደዚህ ነው የምናውቀው።
ለ DW ዘገባ ሚሊዮን ስላሴ ከመቀለ።
አዲስ አበባ የሚያስችለው የፌዴራል ከፍተኛ ፍርድ ቤት ዛሬም እንደ መሰንበቻው በሰብአዊ መብት ጥሰትና በሙስና የተከሰሱ የቀድሞ ባለስልጣናትን ክስ ሲያደምጥ ነው የዋለው። የፍርድ ቤቱን ሙግት ዮሐንስ ገብረ እግዚአብሔር ተከታትሎታል። ማንተጋፍቶት ስለሺ ከጥቂት ደቂቃዎች በፊት በስልክ አነጋግሮት ነበረ።
ዮሐንስ፣ ዛሬ የፍርድ ቤቱን ውሎ ተከታትለሃል። ምን ይመስል ነበር? እነ አቶ አለም ፍጹም በፍርድ ቤት ቀርቧል። ሌሎችስ የቀረቡ ሰዎች እነማን ናቸው? ምንስ ተባለ?
ዛሬ የቀረቡት በብሔራዊ መረጃና ደህንነት የአንድ መምሪያ ኃላፊ የነበሩት አቶ ያሬድ ዘሪሁን፣ እንዲሁም አቶ አሰፋ ዮሐንስ መከላከያ ኢንጂነሪንግ የ power plant ኃላፊ የነበሩት ናቸው። እሳቸው ሌላ ደግሞ ከደረቅ ወንጀል ጋር የተያያዘ ነበረ ከዚሁ ጋር የተያዘው። እንዲሁም ከሜቴክ ጋር በተያያዘ አንድ ባለሀብት አቶ የሚባሉ በሆስና በተለያዩ የነበረ ፋብሪካ በተጋነነ ዋጋ ወደ ሜቴክ እንዲዛወር በማድረግ የሀገር ነበር የቀረቡት። በአጠቃላይ የሁለቱም የአቶ አለም እና የኮሎኔሉ አዎ፣ ኮሎኔል አሰፋ ዮሐንስ 10 ቀን ነበር ፖሊስ የጠየቀው።
ኮሎኔል አሰፋ ዮሐንስ።
ፍርድ ቤቱ ግን እሱን ውጭ በማድረግ ወደ 10 ቀን አድርጎታል።
በዛሬ የፍርድ ቤት ውሎ አቶ ያሬድ ዘሪሁን የተናገሩት ትንሽ ለየት ያለ ነገር አለ። የሰማኸው ምንድን ነው? እስኪ እሱን ንገረን።
እንግዲህ ቀጠረው የሳቸው ባለፈው በራሳቸው ጠበቃ እንደሚወሰዱ ገልጸው ስለነበረ ያው ፖሊስ በጠየቀው የመከላከያ የ10 የ14 ቀናት ጊዜ ተጠርቶ እዛ ላይ ያላቸውን ነበረ። በሁለት ጠበቃ ነበር የተወሰዱ። ምንድነው ጠበቆች ተገቢ አይደለም፣ ግልጽ የሆነ ነገር የለም፣ ይሄ ተሰራ በመስሪያ ቤቱ ይሄ የተደረገ የሰብአዊ መብት ጥሰት የሚል ነገር እንጂ የእሳቸው እና በዚህ ላይ ምን ነበር የሚል ተገቢነት የለውም። ስለዚህ እንደውም በነፃ መለቀቅ ነው ያለባቸው ጠበቃዎች የተናገሩ። እዚህ ጋ አቶ ያሬድ ራሳቸው ጊዜ ፍርድ ቤቱን አስፈቅደው ተናግረዋል። ለፍርድ ቤቱ እሳቸው ምንድን ነው ያሉት? የሹመት ሌላ በዶክተር ሹመት ሌላ ሹመት እንደሚሰጥ ሌላ ምደባ እንደሚደረግላቸው ቃል ገብቶ ነበረ። እኔ ሌላ ምደባ በምጠባበቅበት ጊዜ ነው ይሄ የሰብአዊ መብት ተጥሷል ተብሎ በሚዲያ እኔንም ቤተሰቤንም በሚጎዳ መልኩ በሚዲያ ይህን ነገር ሰምቻለሁ። ከዛ ፖሊስ በቅንጡ ሆቴል ተመቷቸውን ትክክል አይደለም። እኔ stress ስለነበረኝ ራሴ ላጠፋ ነበረ አርቻለኝ ሴት ነው የተውኩት። ይሄ በሚዲያ የተደረገ ማጥፋት ራሴን ላጠፋ ነበረ እና ዱከም የሄድኩት ቤተሰቦች ጋር ነው። ቤተሰቦች ደግሞ እነሱ ጋር መተኛት ያው stress ውስጥ ስላለው ራሴን አረጋግጬ በዚህ ላይ ውሳኔ ለማሳለፍ ለማጥፋት ወይም ሌላ ውሳኔ ለመስጠት ያሉት እሳቸው። ስለዚህ ይሄ ተገቢነት የሌለው ነው።
ብለው ነው በራሳቸው ስሜት እየተናነቃቸው ነበር የገለጹት። እና ዳኞች ደግሞ የማጣሪያ ጥያቄ ጠይቀዋል። ጠበቆች ምንድን ነው ያሉት? 8 ቀን ሙሉ ቃላቸው እንኳን አልተቀበሏቸውም ብለው ነው ያመለከቱት። እንግዲህ መዝገብም አልተከፈተላቸውም ስላለ ፖሊስ ነገ መዝገቡ የእሳቸው ጅምር መዝገብ ከፍቶና ይዞ እንዲመጣ ለማድረግ ለነገ ነው የእሳቸው የተቀጠረው፣ ነገ 8 ሰዓት።
የሌሎቹስ?
የሌሎቹ ያው እንዳልኩ ለ24 ህዳር 24 ቀጠሮ ተሰጥቷል። የእሳቸው ግን ለነገ ሰዓት መዝገቡ ይዞ እንዲመጣና አይቶ ትዕዛዝ ለመስጠት ለነገ 8 ሰዓት።
ጥሩ አድማጮች፣ ለስልኩ ጥራት ይቅርታ እንጠይቃለን። ዮሐንስ ገብረ እግዚአብሔር የፍርድ ቤት ውሎን ዛሬ ተከታትሎ የተመለከተውን እና የታዘበውን ነገር ነበር የነገረን። ዮሐንስ፣ ለሰጠን ማብራሪያ ከልብ አመሰግናለሁ። በDW ስም እግዜር ይስጥልኝ።
ይህም አመሰግናለሁ። በዚህ በተራዘመ ጊዜ ላደረከው ትብብር።
በርካታ የፌስቡክ ተከታታዮችም ድምፁ አይሰማም ብለዋል። አዎ፣ የኢትዮጵያ ስልክ ብዙ ጊዜ እንዲህ አይነት ችግር አለበት። አንድ የፌስቡክ አድማጭ መንገድ ላይ ሆኖ ነው ወይ ይህንን ቃለ መጠይቅ የሰጠው ብሏል ዘጋቢው ወይም ጋዜጠኛው። አዎ፣ ፍርድ ቤት ሲከታተል ቆይቶ ቤቱ መድረስ ስላልቻለ ለእኛ የስርጭት ጊዜ ስለማይደርስ ቤቱ እስከሚደርስ ብንጠብቅ መንገድ ላይ ሆኖ ነው የሰጠው። በጣም ይቅርታ እንጠይቃለን። ወደ ሶስተኛው ርዕስ እናልፋለን። የአዲስ አበባ ከተማ መስተዳድር ለዓመታት ተይዘው የቆዩ ያላቸውን ቦታዎች አጥር ዛሬ ሲያፈርሱ አለ። ከመካከላቸው ሚድሮክ የተባለው ድርጅት ተረክቦ ያጠረውና ለ20 ዓመታት ግንባታ አልተካሄደበትም የተባለው ፒያሳ የሚገኘው ቦታ አንዱ ነው። የአዲስ አበባ ከንቲባ የፕሬስ ሴክሬታሪያት ወይዘሪት ፌቨን ተሾመ ለDW እንዳስረዱት እርምጃው የተወሰደው የአዲስ አበባ ካቢኔ ባለፈው መስከረም 12 2011 154 ቦታዎች ውላቸው ተቋርጦ ለከተማ አስተዳደሩ እንዲመለሱ በወሰነው መሰረት ነው። ወይዘሪት ፌቨንን ሂሩት መለስ አነጋግራቸዋለች። ከዛሬ 2 ወሩ የአዲስ አበባ አስተዳደር ውሳኔ በኋላ የተከናወኑትን ተግባራት ነው በመዘርዘር የሚጀምሩት።
እነዚህን ቦታዎች ካርታ የማምከን፣ ውላቸውን የማቋረጥ ስራ ሲሰራ ቆይቷል። ከዛም በኋላ ደግሞ እነዚህ ቦታዎች ላይ ያሉ አጥሮችና ባለሀብቶቹም ንብረቶች እንዲሁም ተቋማት ንብረቶቻቸውን እንዲያነሱና ወደ ከተማ አስተዳደሩ እንዲመልሱ በተደጋጋሚ ማስጠንቀቂያም ሲሰጥ ቆይቷል። የማወያየት ስራም ተሰርቷል። ከዚህ ሁሉ በኋላ ደግሞ የ7 ቀን ጊዜ ገደብም ተሰጥቷቸው ነበር እንዲያነሱ ማለት ነው። ይህን የጊዜ ገደብ ተጠቅመው ያነሱም አሉ፣ ያላነሱም አሉ ማለት ነው። ስለዚህ በዛሬው ዕለት በተለይ ዋና ዋና የሚባሉ ቦታዎች ላይ ያሉ አጥሮችን፣ ንብረቶችን የማንሳት ስራ ራሱ የከተማ አስተዳደሩ ጀምሯል። ብዙ ቦታዎች በተመሳሳይ ሰዓት የአዲስ አበባ ከተማ አስተዳደር የደንብ ማስከበር ጽሕፈት ቤት፣ የአዲስ አበባ ፖሊስ በጋራ በመሆን እነዚህ ቦታዎች ላይ ያሉ ንብረቶችን፣ ቁሳቁሶችን እና አጥሮችን የማንሳት እርምጃ እየሰሩ ነው። አሁንም ሙሉ ቀኑን ተጠናክሮ ቀጥሏል። እስከ ማታም እስከ ቀንም የሚቀጥል ይሆናል። በሁሉም አካባቢዎች ላይ ያሉ አጥሮቻቸውን ያላነሱ ተቋማት ላይ እና ባለሀብቶች ላይ እርምጃ መውሰዱ ይቀጥላል ማለት ነው። በዛሬው ዕለት እዚህ መዘጋጃ ፊት ለፊት ካለው የግሩፕ ቦታ ጀምሮ የሸራተን ማስፋፊያ እንዲሁ ትልልቅ የሚባሉ በተለያዩ አካባቢዎች ላይ ተመላሽ የተደረጉ መሬቶች ላይ የነበሩ አጥሮችን እና ቁሳቁሶች ማንሳት ስራ እየተሰራ ነው።
አጥሮቹን ማፍረስ ያስፈለገበት ምክንያት ምንድን ነው? ሳይለሙ ቆዩ የተባሉት መሬቶች ለሌላ ባለሀብት ተላልፈው ነው ወይንስ ምንድን ነው ምክንያቱ?
ዋና ዓላማው እንግዲህ ለሌሎች ከባለሀብት ወስዶ ወደ ሌላ ባለሀብት ማስተላለፍ ሳይሆን እነዚህን ቦታዎች ለተለያዩ ማህበራዊ አገልግሎቶች፣ ለቤት ግንባታ፣ ለአረንጓዴ ልማት እንዲሁ ለወጣቶች መዋያ፣ በአጠቃላይ ለጋራ ልማትና ተጠቃሚነት እንዲውሉ ነው ቦታዎቹን ወደ መንግስት እየተመለሱ ያሉት። በተለይ ደግሞ ባለሀብቶቹ ከዚህ ቦታ ላይ ያላቸውን ንብረት አንስተው ከዚህ በኋላ ይሄ መሬት የህዝብ ሀብት መሆኑን እና የከተማ አስተዳደሩ መሆኑን ለማሳወቅ ጭምር ነው ይሄንን አጥር የማንሳትና ቁሳቁሳቸውን እንዲያስወጡ የማድረግ ስራ የተሰራው። ስለዚህ ቦታዎቹ ከዚህ በኋላ ለተለያዩ ማህበራዊ አገልግሎቶች የሚውሉ ይሆናል። እንደ ቦታዎቹ አይነትና ይዘት ነው የሚወሰን የሚሆነው ወደፊት።
ወይዘሪት ፌቨን፣ እነዚህን መሬቶች ወደ ሌላ አልሚ ማስተላለፍ ቢፈለግ እንኳን አጥሩ ሳይፈርስ ማስረከብ አይቻልም ወይ ለሚሉ ምንድን ነው መልሶ?
አጥሩ ማንሳት ስራ ይሄ ቦታ ከዚህ በኋላ የነዚህ ባለ ሀብቶች አለመሆኑን እንዲረዱ፣ እቃቸውን እንዲያወጡ ሲነገር ነበር። ስለዚህ ይህንን ካላደረጉ ደግሞ ከተማ አስተዳደሩ ሕግን የማስከበር ኃላፊነት ስላለበት ወደ ራሱ መውሰዱን ለማሳወቅም ጭምር ነው። ከዚህ በኋላ ደግሞ ድጋሜ ተመልሰው ሊታጠሩም ይችላሉ። እንደ ቦታዎቹ ይዘት ለተለያየ ዓላማ ሊውሉ ይችላሉ።
በተለይ የሚድሮክ የፒያሳን ቦታ በተመለከተ ሚድሮክ አጥሩ ትክክለኛ ባልሆነ መንገድ ነው የፈረሰው ሲል አደጋ ቢፈጠር ተጠያቂ እንደማይሆን መናገሩ ተዘግቧል። የተቆፈረ ጉድጓድ መኖሩ በአካባቢው ነው የተነገረው እና የአዲስ አበባ ከተማ አስተዳደር ስለዚህ ጉዳይ የሚያውቀው ነገር አለ? ስለሚያስፈልገው ጥንቃቄስ ምን ታስቧል?
አዎ፣ በደንብ ያውቃል። ከዚህ በኋላ ኃላፊነቱንም የከተማ አስተዳደሩ ይወስዳል። በደንብ በፖሊስ እንዲጠበቅም እየተደረገ ነው። የደንብ ማስከበርም አለ። ጉዳት በማያደርስ መልኩ ተመልሶ ቦታው እንዲስተካከልም ይደረጋል። ከዚህ በኋላ የመሬቶቹ ላይ ኃላፊነት የሚወስደው የአዲስ አበባ ከተማ አስተዳደር ይሆናል።
ሂሩት መለሰ የአዲስ አበባ መስተዳድር ለረጅም ጊዜ ተይዘው ስራ ሳይሰራባቸው የተቀመጡ ባላቸው ቦታዎች ላይ የከፈተውን አጥር የማፍረስ ዘመቻን በተመለከተ ያደረገችው ቃለ ምልልስ ነበረ። ወደ መጨረሻው ርዕሳችን እናልፋለን። ለዜና መጽሔቱ ለሰብአዊ መብት መከበር ዓለም አቀፍ ደንብ የወጣበት 70ኛ ዓመት ዛሬ በመላው ዓለም ታስቦ ዋለ። የአውሮፓ ህብረት ዕለቱን ለማሰብ ከትናንት ጀምሮ ታላቅ ጉባኤ አዘጋጅቷል። በጉባኤው ላይ የተባበሩት መንግስታት ድርጅትን ጨምሮ የተለያዩ ዓለም አቀፋዊና አካባቢያዊ ድርጅቶች ወይም ማህበራት ተወካዮች ተገኝተዋል። የብራስልስ ወኪላችን ገበያው ንጉሴ ተከታዩን ዝርዝር ዘገባ ልኮልናል።
እንደ አውሮፓ አቆጣጠር ታህሳስ 10 ቀን 1948 ዓ.ም የጸደቀው የዓለም አቀፉ የሰብአዊ መብቶች ድንጋጌ መነሻው ሁለቱ የዓለም ጦርነቶች ያደረሱት እልቂትና ውድመት መሆኑ የሚታወቅ ሲሆን፣ በጦርነቱ ማግስት የተሰበሰቡት የያኔው የመንግስታቱ ድርጅት አባል መንግስታት ጦርነቶች ዳግም እንዳይከሰቱና ዘላቂ ሰላም እንዲሰፍን የሰብአዊ መብቶች መከበር አይነተኛ መሳሪያዎች ይሆናሉ በሚል እምነት ድንጋጌውን እንዳጸደቁት ነው የሚታመነው። ዓለም አቀፉ የሰብአዊ መብቶች ድንጋጌ የሰዎችን የመኖር፣ የነጻነት፣ የፖለቲካ፣ የኢኮኖሚ፣ የትምህርት፣ የጤና ነጻነቶችንና ባህልና ቋንቋን የማሳደግና የመጠቀም መብቶችን ሁሉ ያጠቃልላል። በድንጋጌው የተጠቀሱት መብቶች እስካሁን በበርካታ ሀገሮች ብሔራዊ ሕጎች የተካተቱ ቢሆንም በብዙዎች ዘንድ ሙሉ በሙሉ እንደማይተገበሩና ሕጉም አሳሪና አስገዳጅ እንዳልሆነ ነው የሚታወቀው። በተለይም በአፍሪካ መንግስታት ዘንድ ግን ድንጋጌውን ተቀብለናል እያሉም ቢሆን የዜጎቻቸው መብቶች እንደሚጥሱ ነው የሚታወቀው። በዚህም ምክንያት 70ኛው ዓመት የሰብአዊ መብቶች ድንጋጌ የሚታሰበው በስኬቶችና ተግዳሮቶች መሃል ሆኖ ነው። የአውሮፓ ህብረት ፕሬዚዳንት ሚስተር አንቶኒዮ ታጃኒ በከፈቱት የትናንቱ ስብሰባ የመንግስታቱ ድርጅት ዋና ጸሐፊ መልእክትም ይህንኑ ነው ያንጸባረቀው።
But despite gains since 1948, too many gaps remain. Freedoms, democratic principles and the rule of law.
ከ1948 ዓ.ም ወዲህ በርካታ ስኬቶች የተገኙ ቢሆንም አሁንም ብዙ ክፍተቶች አሉ። እንደውም በአሁኑ ወቅት መሰረታዊ መብቶች እየተሸረሸሩና የዴሞክራሲ መርሆች እየተጣሱ፣ በስደተኞች ላይም ጥቃቶች እየተፈጸሙና ዘረኝነትም እየተስፋፋ ነው በማለት ሁሉም የሰብአዊ መብቶች ለሁሉም ሰዎች የሚከበሩበትን ሁኔታ ለማመቻቸት አንድ ላይ ተጠናክሮ መቆም የሚያስፈልግ መሆኑን አስታውቀዋል።
To ensure all human rights for all people.
የአውሮፓ ህብረት የውጭ ጉዳይ ኃላፊ ወይዘሮ ፌዴሪካ ሞገሪኒ በበኩላቸው ዓለም አቀፉ የሰብአዊ መብቶች ድንጋጌ ከወጣ 70 ዓመት ቢሆነውም ዛሬም በአንዳንድ አካባቢዎች ትኩረት የተሰጠው እንዳልሆነ አመላክተዋል። ከዚሁ ጋር በተያያዘ የፓርላማው የአካባቢና የጤና ኮሚቴ ባዘጋጀው መድረክ ደግሞ የዓለም የጤና ድርጅት ዳይሬክተር ዶክተር ቴድሮስ አድሃኖም ንግግር አድርገዋል። ዶክተር ቴድሮስ በንግግራቸው የዓለም አቀፉ የሰብአዊ መብቶች ድንጋጌ አካል የሆነው የጤና መብትም ለዜጎች እንዲዳረስ ድርጅታቸው ያቀዳቸውንና እያደረጋቸው ያሉትን በመዘርዘር አስረድተዋል። DW የዓለም የጤና ድርጅት በተለይ በአፍሪካ ጤናን ለሁሉም ተደራሽ ለማድረግ የቀየሰው ልዩ ፕሮግራም ወይም አሰራር ካለ እንዲያስረዱት ዶክተር ቴዎድሮስን ጠይቆ ነበር።
በተለይ አውሮፓ ጤና እንደ አንድ የሰብአዊ መብት በመቁጠር ብዙ ርቀት ሄደዋል። ይሄ ደግሞ ቅድም እንደተባለው የዛሬ 70 ዓመት ከዚህ ከዓለም አቀፍ የሰብአዊ መብት ድንጋጌ ጋር የሚሄድ ስራ ስለሰሩ ነው። በተለይ አፍሪካ ደግሞ ወደኋላ የቀረች ነች። ብዙ ጊዜ እንግዲህ አፍሪካ ለምን ወደኋላ ቀረች የሚለው ነገር ሲነሳ የኢኮኖሚ ጉዳይ ነው የሚል ነገር ይነሳል። ግን ብዙ ሀገሮች ጤናን እንደ ሰብአዊ መብት ቆጥረው ብዙ ርቀት የሄዱት ኢኮኖሚያቸው ካደገ በኋላ አይደለም የጀመሩት። ገና ኢኮኖሚያቸው ዝቅተኛ እያለ፣ እንዲያውም በጦርነት ሲታመሱ ቆይተው እንደ ሁለተኛው የዓለም ጦርነት ከዛ በኋላ ወዲያው ገና ኢኮኖሚያቸው ሳይሻሻል የጀመሩ ናቸው፣ እንደ እንግሊዝ ለምሳሌ። ስለዚህ ለአፍሪካም እያልን ያለነው ምንድን ነው? ጤናን የሰብአዊ መብት አካል አድርጎ ለመቁጠር ዋናው የፖለቲካ ቁርጠኝነት ነው። ስለዚህ አመራሩ ይሄ የሰብአዊ መብት አካል ነው ብሎ ይዞ ባለው resource መንገዱን መጀመር መቻል አለበት። እንግዲህ ወደኋላ አፍሪካ ከመቅረቱ አንጻር የተለየ ስትራቴጂም ያስፈልጋል። ስለዚህ ያም እንደዚሁ እያዘጋጀን ነው። የሚያስፈልገውን ድጋፍ ለመስጠት እንሞክራለን።
በሀገራቸው ኢትዮጵያ እየተካሄደ ስላለው ለውጥና በተለይም ከቅርብ ጊዜ ወዲህ ተጠያቂነትን ለማስፈን እየተወሰዱ ስላሉት እርምጃዎች አስተያየታቸውን ጠይቄ ነበር። እሳቸው ግን በመንግስታቱ ድርጅት ያላቸው ኃላፊነት ፖለቲካዊ አስተያየት ከመስጠት እንደሚያግዳቸው በመግለጽ በዚህ ጉዳይ አስተያየት ከመስጠት ተቆጥበዋል። ገበያው ንጉሴ ለDW ብራስልስ።
ዜና መጽሔቱ እስካሁን የተከታተላችሁትን ይመስል ነበረ። ወደ ሳምንታዊ ዝግጅቶቻችን በሙዚቃ እንለፍ። አንድ አርገን አስቴር አወቀ ነበረች። ወደ ሳምንታዊ ዝግጅታችን እናልፋለን። የኢኮኖሚው ዓለም ነው ቀዳሚው። አዲስ አበባን ሰንገው ከያዟት ችግሮች የትራንስፖርት እጥረት አንዱ ነው። ይህን ችግር ይፈታል በሚል ከ3 ዓመት በፊት አገልግሎት መስጠት የጀመረው የቀላል ባቡር አገልግሎትም የታሰበውን ያክል ችግሩን ማቃለል አልቻለም። በአዲስ አበባ በሁለት አቅጣጫ የሚሰማሩት ባቡሮች በየጊዜው በብልሽትና በኃይል እጥረት ምክንያት መቆማቸው ደግሞ ነገሩን በእንቅርት ላይ ጆሮ ደግፍ አይነት አድርጎታል። የዕለቱ የከኢኮኖሚው ዓለም ዝግጅታችን የባቡር ፕሮጀክቱን ችግሮች ይዳስሳል። አዘጋጁ ተስፋለም ወልደየስ ነው።
ኢኮኖሚው ዓለም።
ኧረ የላይኛው ልቀቀው፣ የለው ኧረ እንዳይገነጥለው ይሄን፣ አዎ፣ ኧረ እንዳይገነጥለው።
የሰማችሁት ከሳምንታት በፊት በማኅበራዊ ድረገጾች ከተለቀቀ አንድ ተንቀሳቃሽ ምስል የተወሰደ ድምፅ ነው። በተንቀሳቃሽ ምስሉ ላይ በሩ የተከፈተ አንድ የአዲስ አበባ ቀላል ባቡር ይታያል። ከአፍ እስከ ገደፉ ጢም ባለው ባቡር ተጨማሪ ሰዎች ለመግባት ይተናነቃሉ። ቀጥሎ ባለው በርም ያለው የባሰ እንጂ ከዚህኛው የተሻለ አይደለም። በሁለተኛው በር ለመግባት የሚታገሉትን ጭርሱኑ የአዲስ አበባ ፖሊስ የደንብ ልብስ የለበሱ አባላት ሲያግባቧቸውና ስርዓት ለማስያዝ ሲጥሩ ይስተዋላል። ከዚህ ቀደም በአንበሳ አውቶቡስ ሲታይ የነበረው መሰል የመጨናነቅና የመጓጓዣ እጥረት ችግር የባቡር አገልግሎት የሚጠቀሙ ሰዎችም አዘውትረው እያጋጠማቸው መሆኑን ሲያማርሩ መስማት እየተለመደ መጥቷል። የዛሬ 3 ዓመት አገልግሎት የጀመረ ሰሞን በየፌርማታው በየ10 ደቂቃው ይደርሳል የተባለለት የአዲስ አበባ ቀላል ባቡር አሁን እንኳን በተባለበት ሰዓት ሊመጣ ተሳፋሪ እየጠበቀው ዘግቶ ሁሉ ያልፋል እያሉ ተጠቃሚዎች ያማርሩታል። እንዲህ አይነት ነገር ከታዘቡት ውስጥ ባሳዝነው ደሳለኝ አንዱ ነው። በሳምንት ከ3 እስከ 4 ባቡር እንደሚጠቀም የሚናገረው ባሳዝነው በአዲስ አበባ ቀላል ባቡር አገልግሎት ላይ የታዘባቸውን ችግሮች እንዲህ ይዘረዝራቸዋል።
ጠዋት ላይ ብዙ ሰው ባቡር ጣቢያ ላይ ረጅም ሰዓት ቆሞ ነው የማየው። በተለይ በስራ ሰዓት ብዙዎቹ ባቡሮች የሚቆሙበት የሚበልጥ ነው እና እኔ ግን ያው እንደዚህ ዝም ብዬ ሳይ በስራ ሰዓት ላይ በቃ ፌርማታዎች ሁላ መዝለል ጀምረዋል። አሁን ባቡር በጣም ብዙ ሞልቶ ስለሆነ የሚመጣው አንዳንድ ፌርማታዎች ላይ ጥሎ መሄድ ሁላ ጀምሯል። ሰው የሚበዛና ቀለል የሚል ፌርማታ ላይ አሳልፎ ሁላ ሲወርድ አይቻልም። ስራ ሰዓት መግቢያና መውጫ ላይ ብዙ ጊዜ ተጠቃሚ አይደለሁም እና ግን 3 ጊዜ እኔ በቴክኒክ ችግር ተብሎ ወርጃለሁ። አንድ ጊዜ ባምቢስ፣ አንድ ጊዜ ጉርድ ሾላ፣ አንድ ጊዜ ደግሞ 22 ዘሪሁን ህንጻ አካባቢ ጋር። ሌላ ማብራሪያ የላቸው። ሰው የተቻኮለ ነው የሚወረደው። የቴክኒክ ብልሽት ስለገጠመው ባቡሩ ፈጠን ፈጠን ብላችሁ ውረዱ ይባላል። እዛ ጊዜ ሰው የሚገምተው የሆነ ነገር ችግሩ ወደ ሌላ የህይወት ምናምን መስዋዕት የሚያስከፍል አይነት መስሎ ስለሚታያቸው ማንንም ሳይጠይቁ ነው ለምንና እንዴ ሳይሉ ሁሉም ሰው እየተሯሯጠ የሚወርደው እና ሶስቱንም ጊዜ እንደዚህ አይነት አወራረድ ነው የገጠመው።
የባሳዝነው አይነት የተጠቃሚዎች ሮሮ የሚደመጥበት የአዲስ አበባ ቀላል ባቡር ፕሮጀክት 475 ሚሊየን የአሜሪካ ዶላር ወጥቶበታል። ከኢትዮጵያ ምድር ባቡር ኮርፖሬሽን የተገኘ መረጃ እንደሚያመለክተው የአዲስ አበባ ባቡሮች በቀን ከ110 ሺህ እስከ 120 ሺህ ለሚሆን ሕዝብ የትራንስፖርት አገልግሎት እየሰጡ ይገኛሉ። ከቻይና አገር በተገዙ 41 ባቡሮች ስራውን የጀመረው የአዲስ አበባ ቀላል ባቡር በሙሉ አቅሙ አገልግሎት እንደማይሰጥ ትችት ይቀርብበታል። ለዚህም በብልሽት ምክንያት መስራት ያቆሙ ባቡሮችን በማሳያነት የሚጠቅሱ ታዛቢዎች አሉ። በጉዞ ላይ ያሉ በየጊዜው ወገቤን የሚሉ ባቡሮች መበራከትም በፕሮጀክቱ ላይ ጥያቄ ማስነሳታቸው አልቀረም። የኢትዮጵያ የምድር ባቡር ኮርፖሬሽን የኮሚዩኒኬሽን ዳይሬክተር አቶ ደረጀ ተፈራ በአዲስ አበባ ቀላል ባቡር ላይ ችግሮች እንደሚታዩ ይቀበላሉ። የችግሮቹ መንስኤዎች የኃይል መቆራረጥና የመለዋወጫ ዕቃዎች እጥረት ነው ይላሉ።
እንግዲህ ኃይል መቆራረጥ ያጋጥማል። የባቡሮች ቁጥር እንዲቀንስ የሚያደርገውም አንዱ እሱ ነው። ባቡሩ በኤሌክትሪክ ነው የሚሰራው። ስለዚህ በኤሌክትሪክ የሚሰራ ባቡር ደግሞ ኤሌክትሪክ በማይኖርበት ጊዜ መቆሙ ግድ ነው የሚሆነው። እሱ ብቻ ሳይሆን የመቆጣጠሪያ ጣቢያው ላይ ሆኖ ጤናማ የሆነ ደህንነቱ የተጠበቀ ትራንስፖርት ለመስጠትም የግድ ባቡሮቹ እንዲቆሙ ይደረጋሉ። ኃይል ከሌለ ባቡሩ የለም ማለት ነው። ኃይል ደግሞ ይቆራረጣልም። ስለዚህ ደግሞ የመንገደኞቹ የባቡር ተጠቃሚዎቹ ቅሬታ እንደ መነሻ ሊሆን ይችላል። ሁለተኛው የባቡር ቁጥሮቹ የማነሱ ጉዳይ የመለዋወጫ ጉዳይ ነው። መለዋወጫ እንግዲህ ከፍተኛ የውጭ ምንዛሪ ይጠይቃልም። ለዚህ በመለዋወጫ እጥረት ምክንያት ባቡሮች ብዙ ጊዜ ብልሽት ሲያጋጥማቸው እንዲቆሙ ይደረጋሉ። መለስተኛ ጥገና ሲያስፈልጋቸው ደግሞ ተጠግነው እንዲወጡም ይደረጋሉ።
በየቀኑ በመቶ ሺዎች የሚቆጠሩ ሰዎች የሚጓጓዙበት የአዲስ አበባ ቀላል ባቡር ትራንስፖርት በዋነኝነት የሚጠቀመውን የኤሌክትሪክ ኃይል የሚያከፋፍልበት የራሱ ጣቢያዎች እንዳሉት አቶ ደረጀ ይናገራሉ። በሀገሪቱ የኤሌክትሪክ ኃይል ሲቋረጥ በእነርሱ ላይም ተጽዕኖ እንደሚያመጣና ባቡሮችን ድንገት በየቦታው እንዲቆሙ እንደሚያስገድዳቸው ያስረዳሉ።
በየጣቢያው ኃይል መቀበያ ያሉን አራቱ በአራት አቅጣጫ ሆነው፣ ነገር ግን ደግሞ ተጨማሪ ኃይል መቀበያዎችም አሉ። እነሱ ላይ ኃይል ይገባል፣ መልሶ ለባቡሩ ይመግባል። እንደዚህ አይነት system ኦችም ይቆማሉ። Complete blackout የሚባልም አለ፣ ጠቅላላ ይጠፋል። እንደዛ በሚሆንበት ጊዜ የ signaling እና communication አገልግሎት ይቆማል። የትኛው ባቡር የት እንዳለና በምን ያህል ርቀት መሄድ እንዳለበትም common የሆኑ ደግሞ መስመሮች አሉ። የሰሜን ደቡብና ምስራቅ ምዕራብ እነሱ ሲገናኙ የ signaling እና communication መሳሪያዎቹ የሚሰሩ ሆነው ከመቆጣጠሪያ ጣቢያው እንዲተላለፉ ጤናማ በሆነ መልኩ የግድ ማድረግ ያስፈልጋልና ከዛም ይወጣሉ። ከዛ ውጭ ደግሞ በየኃይል መቀበያ ጣቢያዎቹ ያሉት ደግሞ በወጡ ቁጥር የ signaling መቆጣጠሪያው ይጠፋል።
ለአዲስ አበባ ባቡሮች ከአገልግሎት ውጭ መሆን ሌላው በምክንያትነት የሚነሳው የመለዋወጫ ዕቃዎች እጥረት ነው። በዚህም ምክንያት አገልግሎት ሊሰጡ ይገባቸው ከነበሩት 41 ባቡሮች ውስጥ ግማሽ ያህሉ እንደማይሰሩ የቅርብ ጊዜ የአገር ውስጥ መገናኛ ብዙሃን ዘገባዎች ይጠቁማሉ። የምድር ባቡር ኮርፖሬሽን የኮሚዩኒኬሽን ዳይሬክተር በበኩላቸው አሁን በስራ ላይ ያሉት ከ22 እስከ 26 የሚሆኑ ባቡሮች ናቸው ይላሉ። ስማቸው እንዳይገለጽ የሚሹ በአዲስ አበባ ቀላል ባቡር ፕሮጀክት የጥገና ባለሙያ በከተማይቱ በሁለት አቅጣጫዎች ከተዘረጋው የባቡር መስመር ችግሩ ጎልቶ የሚታይባቸው ባቡሮች ያሉት በአንደኛው እንደሆነ ያስረዳሉ። ምክንያቱንም እንዲህ ያብራራሉ።
አሁን ሁለት መስመር ነው ያለው፣ ከአያት ጦር ኃይሎች እንዲሁም ከቃሊቲ ፒያሳ ማለት ነው። አሁን እዚህ አያት ያሉ ባቡሮች 21 ናቸው ብዛታቸው ማለት ነው። በዛኛው ደግሞ ወደ 20 ባቡሮች አሉ። አሁን ምንድነው ከቃሊቲ ወደ ፒያሳ ያለው መንገድ በአብዛኛው ጠመዝማዛ ነው፣ curve ይበዛበታል። እና አሁን ምንድነው እዛ ላይ wheel ኣቸው፣ wheel ማለት ይሄ ባቡሩ ከሀዲድ የሚያገናኘው ልክ እንደ ጎማ እንበለው በአማርኛ፣ wheel ኣቸው ያኛው መስመር curve ስለሚበዛበት እየተበላ መጥቷል። አሁን specifically እዛ ያሉት 10 ወይ 11 ባቡሮች ናቸው የሚሰሩት። እዚህ አያት ላይ ያሉ ደግሞ almost ሙሉ በሙሉ መስራት ይችላሉ ማለት ይቻላል። እዚህ ያሉት መንገዱ ምቹ ስለሆነ ያን ያክል ችግር የለባቸውም፣ አያት ላይ ያሉት ማለት ነው።
እንደ ጥገና ባለሙያው ከሆነ ከወራት በፊት ለማግኘት አስቸጋሪ የነበሩ ጥቃቅን የባቡር መለዋወጫዎች አሁን በመገዛታቸው ችግሩ ተቃሏል። ሆኖም አሁንም ትልቅ ችግር የሆነው ባቡሩ በሀዲዱ ላይ የሚሽከረከርበት ክፍል ወይም wheel በጥገና ማዕከላቸው አለመኖር እንደሆነ ይገልጻሉ።
በኦፕሬሽን ላይ በጣም ከፍተኛ ችግር እያመጣ ያለው የ wheel ኡ መበላት ነው። በዛኛው አሰራሩ construction ኑ የባቡሩ መንገድ አብዛኛው curve ስለሚበዛ ልክ በጣም በድግግሞሽ ስለሆነ የሚውሉት ባቡሮቹ wheel ኡ እየተበላቷል። አሁን ከ minimum በታች እየሆነ ነው የመጣው wheel ኡ ማለት ነው። አሁን ስታንዳርድ አለው። በየጊዜው ሲበላሽ lathe machine አለ፣ lathe ይደረጋል። አሁን አንዳንዶቹ ከ limit በታች ወርደዋል እና ይህ ነው ችግራቸው። ትልቁ የ spare ችግር የሚያስብለው ይህ ነው wheel መበላት።
የምድር ባቡር ኮርፖሬሽን የኮሚዩኒኬሽን ዳይሬክተር አቶ ደረጀ ግን በባለሙያው ገለጻ አይስማሙም።
ችግሩ ያለው ሌሎች መለዋወጫዎች ላይ ነው ባይ ናቸው። ይህን ያህል ትልቅ ፕሮጀክት ሲታሰብ እንዴት መለዋወጫ ላይ ቅድመ ዝግጅት አልተደረገም በሚል ለቀረበላቸው ጥያቄም ምላሽ ሰጥተዋል።
Wheel ኡ አንደኛ ኮንትራክተሩ የአገልግሎት ዘመኑ defect ኡን የሚያርምበት ጊዜ ስላለው በዛ የአስተካክል እያቀረበው ነው። እሱ አይደለም አሁን መሰረታዊ ጉዳይ፣ wheel ሳይሆን ሌሎች መለዋወጫ እቃዎች ናቸው። እነሱም ቢሆን ያው ከፕሮጀክቱ አካል አድርጎ መግዛት ይቻላል። አቅም ነው ዋናው። በ475 ሚሊዮን የአሜሪካን ዶላር ሲገነባ እነዚህ ነገሮች ብንጨምርበት የፕሮጀክቱ ዋጋው ከፍ እንደሚል ይታወቃል። ግን አቅም ነው። በሂደት እየተጀመረ እንደዚህ የሚያስፈልጉ ነገሮች እየተሟሉ ይሄዳሉ ሲባል በዛው አጋጣሚ ደግሞ በሀገሪቱ ላይ ከፍተኛ የሆነ የውጭ ምንዛሬ እጥረት አጋጠመ። አይጠበቅም፣ expect አይደረግም። እየሰራን በሂደት በሂደት እየተሟላ ይሄዳል የሚል ነው እንጂ እንደዚህ አይነት ችግር ውስጥ እንገባለን ተብሎ ታስቦም አይደለም። ቀድሞ ማዘጋጀት እንዳይቻል ገንዘብ ተጠይቋል። አምናም ከዛም በፊት እንደዚህ አይነት ጥያቄዎች ቀርበዋል። ግን ሀገሪቱ ደግሞ ያላት አቅም ደግሞ ይወስነዋል።
አቶ ደረጀ የገንዘብ ጥያቄ ቀረበ ያሉት የአዲስ አበባ ቀላል ባቡር ፕሮጀክት ለአዲስ አበባ ከተማ መስተዳደር ያቀረበውን የድጎማ በጀት ነው። ፕሮጀክቱ ለባቡር መለዋወጫ ዕቃዎች ግዢና ለሌሎች አስተዳደራዊ ወጪዎች የሚውል የ1.5 ቢሊዮን ብር ድጎማ የጠየቀው ባለፈው ዓመት ሰኔ ወር ላይ ነበር። መስሪያ ቤታቸው ይህን ድጎማ እስካሁን እንዳላገኘ አቶ ደረጀ ገልጸዋል። ባቡሮቹ የገጠማቸውን የመለዋወጫ ችግር ለመፍታት ፍላጎትና ሀገራዊ አቅምን በማጣጣም የውጭ ምንዛሬን በማፈላለግ ለመፍታት እየተሞከረ እንደሆነም ያስረዳሉ። ከአዲስ አበባ ባቡር ፕሮጀክት ጋር ሌላው ተያይዞ የሚነሳው ችግር የመረጃ መለዋወጫ መስመሮች ማለትም የኮሚዩኒኬሽንና signal ገመዶች ብልሽት ነው። እነዚህ ገመዶች የተዘረጉት በአንድ የቱርክ ኩባንያና በሀገር በቀሉ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ሜቴክ አማካኝነት ነበር። አሁን ችግር እየታየባቸው ናቸው የሚባሉት በሜቴክ የተመረቱት ገመዶች እንደሆኑ ባለሙያዎች ይናገራሉ። በገመዶቹ ላይ ብልሽት መታየቱን የሚቀበሉት አቶ ደረጀ ጉዳዩ ግን ከእርሳቸው መስሪያ ቤት ይልቅ የሚመለከተው የኢትዮጵያ የኤሌክትሪክ አገልግሎትን ነው ይላሉ። የአዲስ አበባ ቀላል ባቡር ፕሮጀክት የገጠሙትን ችግሮች ለመፍታት ገቢውን የሚያሳድግበት አዲስ ጥናት እያስጠና እንደሆነ አቶ ደረጀ ገልጸዋል። በአሁኑ ወቅት የአዲስ አበባ የባቡር አገልግሎትን የሚጠቀሙ ሰዎች እንደየርቀቱ 2፣ 4 እና 6 ብር የሚከፍሉ ሲሆን በአዲሱ ጥናት ይህንን ለማስቀረት መታሰቡን የኮሚዩኒኬሽን ዳይሬክተሩ ተናግረዋል። በሁሉም መስመሮች ወጥ የሆነ ክፍያን በማስከፈል አሁን የሚታዩ ማጭበርበሮችን ለመግታት መታቀዱን ጠቁመዋል። የአዲስ አበባ ባቡር ፕሮጀክት ከሚያጓጉዛቸው መንገደኞች በቀን ከ300 እስከ 350 ሺህ ብር እንደሚያስገባ ከኢትዮጵያ ምድር ባቡር ኮርፖሬሽን የተገኘ መረጃ ያመለክታል። የዕለቱ መሰናዷችን የእስካሁኑ ነበር። አዘጋጅቼ ያቀረብኩላችሁ ተስፋለም ወልደየስ ነኝ። ሰላም።
የባቡር ነገር አልተሳካም። እስኪ ደግሞ ወደ ሁለተኛው ወደ ሳይንስ ዝግጅታችን እንለፍና እንስማ። ፋና ብሮድካስት ኮርፖሬት የተባለው የዜና ማሰራጫ ድርጅት የተለያዩ ሰዎች ወይም ድርጅቶች በስሙ የከፈቷቸውን 20 የፌስቡክ ገጾች ፌስቡክ ድርጅት መዝጋቱን ዛሬ አስታውቋል። የፌስቡክ የባለቤትነት ይዞታም የሚሰራጭበት መረጃና ጥቅል አገልግሎቱ እያነጋገረ ነው። ከዚህ ቀደም የካናዳ ወኪላችን አክመል ነጋሽ ስለ ፌስቡክ ያጠናቀረው ዘገባ ነበረ። ዛሬ እስኪ በድጋሚ እናሰማችሁ።
ሳይንስና ቴክኖሎጂ።
የተለያዩ ድምጾች፣ የተቀላቀሉ ስሜቶች፣ በቁጣ የሚጮሁ፣ በደስታ የሚፈነጥዙ ግለሰቦች፣ የፖለቲካ ሙግቶች፣ አሁን ደግሞ ስፖርታዊ ውድድሮች ጭምር በቀጥታ ስርጭት ወደ እጅ ስልካችን ይደርሳሉ። ሰዎች ከእጅ ስልካቸው ላይ በሺዎች ለሚቆጠሩ ሰዎች የቀጥታ ቪዲዮ ስርጭት ያደርጋሉ። የተሰማቸውን ሁሉ ያለ ቴክኖሎጂና ሕግ ገደብ ባሻቸው መንገድ ይተነፍሳሉ። ከጥቂት ዓመታት በፊት ቢሆን ኖሮ ይህን ማድረግ የማይታሰብም ነበር። ለፌስቡክ ቀጥታ ማሰራጫ live አገልግሎት ምስጋና ይግባውና አንድ የእጅ ስልክ ሁሉን ለማድረግ በቂ ሆኗል። የፌስቡክ live ቀጥታ ስርጭት አገልግሎት ለመጀመሪያ ጊዜ ሙከራ ላይ የዋለው በነሐሴ 2015 ነበር። በሚያዝያ 2016 ደግሞ ሙሉ አገልግሎቱን መስጠት ጀምሯል። አገልግሎቱ ፌስቡክ ራሱን ዋነኛ የቪዲዮዎች መገኛ ድረገጽ ከማድረግ ትልሙ ጋር በጥብቅ የተቆራኘ ነው። ትልሙ ትልቁን የቪዲዮ ማጋሪያ ድረገጽ ዩቱብን እስከ መቀናቀንም ይዘልቃል። የዲጂታል ገበያ ተንታኙ ሬድዋን ፌስቡክ ለቪዲዮ ልቡ ስስ ነች ይላሉ።
Facebook, one of the things they're working on right now is they want
ፌስቡክ በአሁኑ ወቅት እየሰራበት የሚገኘው አንዱ ኢላማው ድረገጹን የዓለም ትልቁ የቪዲዮ ማጋሪያ ድረገጽ ማድረግ ነው። ኢላማቸው ከዩቱብም ልቆ መገኘት ነው። ለዚህም ነው የፌስቡክ ስልተ አሰራር ለቪዲዮ የሚያደላው። በፌስቡካችን መነሻ ገጽ ላይ በጣም በርካታ ቪዲዮዎችን የምናየው በዚህ ሳቢያ ነው። ቪዲዮዎቹም በርካታ ተመልካቾችን ያገኛሉ። ይሄ የሆነው ፌስቡክ ስልተ አሰራሩ ለቪዲዮዎች እንዲያደላና ቅድሚያ እንዲሰጥ ስለተደረገ ነው። የፌስቡክ live ቪዲዮዎችም ስርጭት ከፍተኛ የሆነበት ምክንያት ይኸው ነው።
because the algorithm is rigged for videos.
የማህበራዊ ሚዲያዎች ይህን የቀጥታ ስርጭት አገልግሎት ከመጀመሪያቸው በፊት ቪዲዮን በቀጥታ ለማሰራጨት የሚያስፈልገው ቴክኖሎጂና የመሰረተ ልማት እንኳን በግለሰቦች ደረጃ በሚዲያ ተቋማትም ደረጃ እንኳ ለማሟላት እጅግ አዳጋች ነበር። አሁን ግን ግለሰቦች ከአነስተኛ መድረኮች እስከ ትላልቅ ህዝባዊ ክንውኖች ድረስ የእጅ ስልካቸውን ተጠቅመው በአስር ሺዎች ለሚቆጠሩ የፌስቡክ ተከታዮቻቸው በቀጥታ ትዕይንቶችን ማሰራጨት ችለዋል። ግዙፉ የማህበራዊ ሚዲያ ተቋም ፌስቡክ የሚሰጠውን አገልግሎት አይነት በተለያዩ ጊዜያት ሲያሰፋና ሲያሻሽል ቆይቷል። በኢትዮጵያ ሚዲያ ላይ ጥናትና ምርምር የሚያደርገው ዶክተር እንዳልካቸው ጫላ የፌስቡክ live ቪዲዮ መተግበሪያ የፈጠረውን ልዩነት በዚህ መልኩ ያስረዳል።
እንግዲህ ፌስቡክ ከተቋቋመ ጊዜ ጀምሮ እንደምናውቀው በየጊዜው አዳዲስ የአገልግሎት ገጽታዎችን እያስተዋወቀ ነው የመጣው። ከጽሁፍ መጠን ጀምሮ መጀመሪያ የሚጻፈው የ text ቁጥር ወይም የጽሁፍ መጠን በጣም አነስተኛ ነበረ። ከዛ እየበዛ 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 መጣ። አሁን ሬዲዮም ቴሌቪዥንም ደረጃ ደርሷል ማለት ነው። እና ፌስቡክ እንግዲህ ቴሌቪዥንም ነው፣ ሬዲዮንም ነው፣ መጽሐፍም ነው፣ ጋዜጣም ነው፣ በርካታ ነገር ነው እና በጣም ሰፊ ገጽታዎች ያሉት የሚዲያ ተቋም ነው። ፌስቡክ እኔ የሚዲያ ተቋም አይደለሁም ብሎ የሚከራከር ቢሆንም፣ እኔ platform ነኝ ብለው ቢከራከሩም እነሱ ሚዲያ ተቋምም ናቸው። እና እንግዲህ እነኚህ አዳዲስ ገጽታዎች በገቡ መጠን በርካታ ነገሮች ተከስተዋል። አንደኛ እና በዋናነት የቪዲዮ feature ከገባ በኋላ ፌስቡክ ከማስታወቂያ የሚያገኘው የገንዘብ መጠን በከፍተኛ ደረጃ ጨምሯል። ምክንያቱም ምርትና አገልግሎቶቻቸውን የሚያስተዋውቁ ሰዎች በፌስቡክ ተደራሽነት የተነሳ ተመራጭ platform ነው ማለት ነው። በፌስቡክ በሚዲያውም በሌሎችም ዙሪያዎች ይዞ የመጣው ጉዳት አለ። በመጀመሪያ ደረጃ የጋዜጠኝነት፣ የመረጃ ፍሰት፣ የሀሰት ወሬዎች ስርጭት በከፍተኛ መጠን ተስፋፍቷል። ይሄ በኢትዮጵያም ብቻ ሳይሆን በአሜሪካም፣ በሌሎች በአውሮፓም፣ በአፍሪካ ሀገራት
በኢትዮጵያውያን የማህበራዊ ሚዲያ መድረክ ፌስቡክ live ተቀባይነት ማግኘት የጀመረው በአጭር ጊዜ ነበር። መሰረታቸውን በውጭ ሀገራት ያደረጉ የዳያስፖራ ሚዲያዎችና ዘወትር ቪዲዮዎችን የሚለቁ የቪዲዮ ጦማሪዎች ወይንም vloggers ለረዥም ጊዜ ብቸኞቹ የቴክኖሎጂ ተጠቃሚዎች ሆነው ቆይተዋል። ከቅርብ ጊዜ ወዲህ ግን መንግስታዊውን ኢቲቪን ጨምሮ ፋናና ዋልታ ቲቪ እንዲሁም ኤፍኤም ጣቢያዎች ጭምር በፌስቡክ የቀጥታ ስርጭታቸውን ማካሄድ የሰርክ ተግባራቸው አድርገውታል። ክልላዊና የሃይማኖታዊ ቴሌቪዥን ጣቢያዎችም በሳተላይት ስርጭት የማያገኙትን ታዳሚ በፌስቡክ live ያስሳሉ። ፌስቡክ ለቪዲዮ ምስሎቹ የሚሰጠው አሃዛዊ መረጃም የተመልካቾቻቸው ቁጥር ከፍተኛ እንደሆነ ያመለክታል።
በጣም በተለያዩ ነገሮችን ማንሳት ይቻላል። እንግዲህ ኢትዮጵያ ውስጥ ከዚህ በፊት ፌስቡክ ከ3 ወር ከ4 ወር በፊት የሚዘጋ፣ access የማይደረግ፣ በጣም ሀብት ንብረት የሚፈልግ፣ resource intensive የሆነ የኢንተርኔት አገልግሎት የሚፈልግ ከመሆኑ የተነሳ ተደራሽነቱ ብዙም አልነበረም በ data የምንመለከት ከሆነ። ግን ከቅርብ ጊዜ ወዲህ መንግስት ሚዲያዎች ለምሳሌ የኢትዮጵያ ቴሌቪዥንን በምንመለከትበት ሰዓት ታይቶ በማይታወቅ ፍጥነት ፌስቡክ የቪዲዮ ሚዲያ ገጽታ adopt በማድረግ በጣም በርካታ ሰዎችን ይደርሳል። በመቶ ሺህ የሚቆጠሩ ሰዎችን ይደርሳል። አንዱ ትልቁ አገልግሎቱ ኦዲየንስን ማገናኘት ወይም ኦዲየንስን ማስፋት ሊሆን ይችላል። በመንግስት ሚዲያም በግል ሚዲያም በዲያስፖራ ላይ የሚገኙ እንደ ኢሳት፣ ኦኤምኤን፣ ሌሎችም የሚዲያ አውታሮች ይሄንን feature በመጠቀም ተደራሽነታቸው እንዲሰፋ፣ በሳተላይት ቴሌቪዥን የማያገኙትን audience በፌስቡክ እንዲያገኙት ሆኗል ማለት ነው። እና በርካታ ነገሮችን live በየገቡ ይወያያሉ። የፖለቲካ ተንታኞች ወይም ደግሞ አክቲቪስቶች እየገቡ አድማጭ ተመልካቾቻቸውን ያገኙበታል። ይሄ ትልቅ ጥቅም አምጥቷል ብዬ የማምነው ነገር ነው።
ምንም እንኳ የፌስቡክ ቀጥታ ማሰራጫ መረጃን ለማድረሻነት በከፍተኛ ደረጃ እያገለገለ ቢሆንም በማህበራዊ ሚዲያ መድረኩ ሁነኛ የጥላቻ ንግግሮችና የሐሰተኛ መረጃዎች መራቢያ ቋት ከመሆን ግን አልዳነም። ብሔርን፣ ሃይማኖትን፣ ፖለቲካዊ አመለካከትን የተንተራሱ የጥላቻ ንግግሮችና ሐሰተኛ መረጃዎች በኢትዮጵያውያን የፌስቡክ የቀጥታ ስርጭት መድረኮች ጉልህ ቦታ ይዘዋል።
ጎል አገባ። ወጌ ሰዳል በጣም የሚገርም ሰውዬ ነው። እንደ teenager ያደርግሃል እንዴ?
ተመራማሪው እንዳልካቸው ችግሩን ከባህልና ትምህርት ጋር በማያያዝ ያብራራዋል።
የሚዲያ literacy ሲባል በርካታ ነገር ይጠቃልላል። Literacy፣ የሚዲያ literacy content ወይም ይዘትን፣ digital skill ህን፣ እውነትን ውሸትን ከምትለይበትን እውቀት ይለያል፣ ያካትታል። እንግዲህ የሚዲያ literacy የሚባለው concept በርካታ ነገሮችን በውስጡ የያዘ እምቅ ሀሳብ ነው። ኢትዮጵያ ውስጥ ብዙ ልምምድ የለንም። Tabloidish የሆነ ወሬ ላይ ነው ብዙ ጊዜ ጊዜውን የምናጠፋው። Elite ኡ የሚፈልገውን ነገር ከሚፈልግበት ቦታ ያገኛል። ያ literate የሆነው politically conscious፣ ማህበራዊ conscious የሆነ የሚፈልገው ሄዶ ያገኛል። በርካታም ሰው አይደለም ያለው። እንዲያው ብናየው 100 ሚሊዮን እንሆን እንጂ የጋዜጣ circulation ብታየው አለ የሚባል ጋዜጣ circulation ከ50,000 አይበልጥም። እንግዲህ ሳምንታዊ data ነው የምነግርህ። ብዙ ሰው አያነብም ማለት ነው። Elite ኡን የሚያሳትፉ የሚያከራክሩ ጋዜጦች የሉም ኢትዮጵያ ውስጥ።
ፌስቡክ በማሽን የታገዘ የጥላቻ የቪዲዮ ንግግሮችን ከመድረኩ የማስወገድ ስራ ያከናውናል። ሆኖም አገልግሎቱ በቁጥር እጅግ ከፍተኛ የማህበራዊ ሚዲያው ተጠቃሚዎች ባሉባቸው ሀገራትና ቋንቋዎች ላይ ብቻ ነው የሚሰጠው። እንደ ኢትዮጵያ ላሉ ዝቅተኛ የማህበራዊ ሚዲያ ተጠቃሚ ላሉባቸው ሀገራት የፌስቡክ የቁጥጥር ስርዓት ልል ነው። ቴክኖሎጂውን በአግባቡ ለመጠቀምና ለሚገባው ዓላማ ለማዋል ሲባል መንግስት የፌስቡክ የቀጥታ ስርጭቶችን የሚቆጣጠርበት አሰራር እንዲዘጋጅለት የሚጠይቁም አሉ። ዶክተር እንዳልካቸው መንግስት በቀጣዩ ዓመታት ትኩረት ሊሰጥባቸው ከሚገቡ ጉዳዮች አንዱ ይሄ ነው ይላል።
መንግስት ከአሁኑ መዘጋጀት አለበት። አሁን ለውጥ ላይ ነው ያለችው ሀገሪቱ፣ transition ላይ ነው ያለችው እና የዚህ ሽግግር ጊዜ ላይ ያለ ወደ ዲሞክራሲ የሚሸጋገር መንግስት እነኚህ ነገሮች ማየት አለበት። ከሌሎች ሀገራት መማር አለበት። ይሄ አዲሱ ሚዲያ በተለይ ፌስቡክ እንኳን እንደ ኢትዮጵያ ብዙ ያልዳበረ ተቋም ባለባት ሀገር ዩናይትድ ስቴትስ፣ ካናዳ፣ ሌሎችንም ፈረንሳይ፣ ሌሎችንም ሀገራት የሚበጠብጥ፣ የዲሞክራሲ ተቋማትን የሚያውክ፣ ሰዎች እርስ በርስ እንዲጠራጠሩ የሚያደርግ አቅም ያለው የፕሮፓጋንዳ ማሽነሪ ሊሆን ይችላል። ይህንን ከግምት ውስጥ በማስገባት መንግስት ከአሁኑ በደንብ በጥንቃቄ መስራት አለበት።
የፌስቡክ live ቪዲዮዎች የመነጋገር ባህላችንን በአዎንታዊ መልኩ ይቀይሩት ይሆን? ጊዜ ይፈተዋል። አክመል ነጋሽ ነበርኩ። ሰላም።
የማጠቃለያ ዜና አሰማችኋለሁ። ከአንድ ወር በፊት በሰላማዊ መንገድ ለመታገል ከኢትዮጵያ መንግስት ጋር የተስማማው የኦጋዴን ብሔራዊ ነፃ አውጪ ግንባር ኦብነግ ሰራዊት ትጥቅ ፈቶ ዛሬ ጅጅጋ ከተማ ገባ። የአፍሪቃ ህብረት ሰላም ማስከበሪያ ተልእኮዎች ቋሚ በጀት እንዲመደብለት በተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት የተወከሉ ሶስት አፍሪቃውያን ሀገራት ያቀረቡ